በቴህራን ኢቪን በተሰኘው እስር ቤት እሳትና ጭስ ይነዳል። እስካሁን ድረስም በኢራን አስፈሪው የፖለቲካ እስረኞች ያሉበት እስር ቤት እንዴት በእሳት ሊያያዝ እንደቻለ ግልጽ የሆነ መረጃ አልወጣም። የእስር ቤቱ እሳት በእስላማዊ ሪፐብሊኩ አመፅ ከተቀጣጠለ በሁለተኛ ወሩ የተከሰተ ነው። ሁሉም ነገር የጀመረው በኢራን የስነ ምግባር ፖሊስ ቁጥጥር ስር ያለችው የ22 ዓመቷ ማእሳ አሚኒ ሕይወቷ በማለፉ ነበር። እስላማዊ ሪፐብሊኩ አሚኒ በእስር ቤት ውስጥ ስትወድቅ የሚያሳይ ቪዲዮ ለቋል። ኢራን አሚኒ በልብ ድካም አርፋለች ብትልም ቤተሰቦቿ ግን ለአሜሪካ ድምፅ ፐርሺያ ክፍል በሰጡት ቃል ከመታሰሯ በፊት ምንም አይነት የልብ ህመም የለባትም ሲሉ በማስረዳት ተከራክረዋል። የአሚኒ ሞት በዓለም ዙሪያ ቁጣና ተቃውሞ ሰልፎችን የቀሰቀሰ ሲሆን በቺሊ የሚኖሩ አንዳንድ ኢራናውያን በዛ በሚገኘው የኢራን ኤምባሲ ፊት ለፊት ፓስፖርታቸውን እስከ ማቃጠል ደርሰዋል። ቁጣው የኢራንን ሃይማኖታዊ መንግስት የሚቃወም ዓለም አቀፍ ንቅናቄ መቀስቀሱንም ቀጥሏል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን በአርቪንግ ቫሊ የማህበረሰብ ኮሌጅ ባደረጉት ንግግር እንዲህ ብለዋል።
ኢራን ዜጎች መሰረታዊ መብታቸውን በመጠቀማቸው ብቻ እየፈጸመች ያለችውን ብጥብጥ ማቆም አለባት። እኔ የውጭ ጉዳይ ፖሊሲን ስሰራ እጅግ ረዥም ዓመታትን አሳልፌያለሁ። የማዕሳ አሚኒን ሞት እንደምታውቁት እኔንም ያስደነገጠና ኢራንን ያነቃ ነው። እንደው በአጭሩ የማይቆምና ረዥም ጊዜ የሚቆይ የሆነ ነገር ቀስቅሷል።
በተመሳሳይ የኢራኑ መሪ አያቶላ አሊ ካማኔ አስቀድመው በአሚኒ ህልፈት ልባቸው መሰበሩን ቢናገሩም አሁን ላይ ግን ዩናይትድ ስቴትስና እስራኤል በእስላማዊ ሪፐብሊክ ውስጥ ጸብ እየዘሩ ነው ሲሉ ከሰዋል። አክለውም ተቃውሞዎች የሀገሪቱን መሰረት አይንዱም ብለዋል። ይሁን እንጂ አንዳንድ ኢራናውያን አሁንም ድረስ የተለያዩ ባለስልጣናት ፎቶዎችን ሲያነዱና የተስፋፋውን አመፅ የሚያሳዩ ቪዲዮዎችን ለአሜሪካ ድምፅ በመላክ ላይ ይገኛሉ። በቅርቡ ከደረሱን ቪዲዮዎች መካከልም በቴህራን ጣሪያዎች ላይ በዋና መሪው አያቶላ ላይ ተቃውሞን የሚያሰሙ ሞት ላምባገነን የሚል የሰዎች ጩኸት ይሰማል። በነደደው ኢቪን በተሰኘው እስር ቤት ውስጥ የታሰሩ አንዳንድ ሰዎች የምዕራባውያን ግንኙነት ያላቸውና የሁለት ሀገር ዜግነት ያላቸው ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ከስዊዘርላንድ አጋሮቹ ጋር በመሆን የእነዚህ እስረኞች መለቀቅ ላይ እየሰራሁ ነው ብሏል።